የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የሚደረገው ጥረት ሴቶች እውቀትና ክህሎታቸውን በማዳበር ራሳቸውንና ሀገራቸውን የሚጠቅሙበት ምቹ ሁኔታ እየተፈጠሩ ናቸው። ሴቶችን ለችግር የሚያጋልጡ መንስኤዎችን በመለየት ቀድሞ መከላከል የሚያስችል ስራ እየተሰራ እንደሚገኝ ማሳያው ይህንኑ ታሳቢ በማድረግ የተገነባው የለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ነው። በዛሬው ዕለትም የለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል በተለያዩ የሙያ መስክ በሶስተኛው ዙር ያሰለጠናቸውን 810 ሰልጣኞችን አስመርቋል።
እዚህ በነበረኝ ጊዜ በጣም ብዙ ነገር አግኝቼዋለሁ። በአረንጓዴ ልማት ነው የተመረኩት። እግዚአብሔር ይመስገን በደስታ ነው የሚሰራው። በህይወቴ ተሞክሮ ነው። አረንጓዴ ልማት ማለት ለእኔ ራሱ እንዲያ ህይወቴ በቃ ህይወቴን የሚያገኝበት ናት ብዬ ነው ማምነው።
ሌላኛዋ የማዕከሉ ተመራቂ ሀሊማ የሱፍ የነገ ሕይወቷን በዶሮ እርባታ ዘርፍ በአዲስ ምዕራፍ የምትጀምርበት እድል ተፈጥሮላታል። ወዲህም ቅድስት ታሪኩም እንዲሁ የማዕከሉ ተመራቂ ስትሆን በቆይታዋ ቀጣይ ሕይወቷን ስንቅ የሚሆን የክህሎትና የሙያ እውቀት መቅሰሟን አንስታለች።
የ life skill ስልጠና አግኝተናል በመጀመሪያ፣ ከዛ የሙያ ስልጠና አግኝተን የ COC ፈተና ተፈትነን ጨርሰናል። የሙያም ስልጠና እንዲሁም የዲሲፕሊን ስልጠና አግኝተናል ማለት ነው። ዝግጁ ነኝ። እነሱም እንዲሁ በሰለጠናቸው የሙያ ስልጠናዎች ዝግጁ ሆነናል።
የሰለጠንኩት nanny ወይም የህፃናት እንክብካቤ ነበር። ከነገ ጀምሮ ወደ ስራ ነው የምንሰማራው እና ያው እንግዲህ በስራዬ ጠንካራ ሆኜ ያለፈውን ያሳለፍኩትን ነገር ትቼ አዲስ ህይወትን ለመመስረት ነው የምፈልገው።
በማዕከሉ የክህሎትና የሙያ ስልጠና የሚያልፉ ሴቶችም ለቀጣይ ሕይወታቸው ስንቅ የሚሆን የንድፈ ሀሳብና የተግባር ስልጠናን ተከታትለው ወደ ስራ ዓለም እንዲቀላቀሉ እየተደረገ መሆኑን የተናገሩት የለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ዋና ዳይሬክተር ዶክተር ሄርጶሳ ጫላ ናቸው።
በሴቶችና ሕፃናት ማህበራዊ ጉዳይ ቢሮ አማካኝነት ተመልምሎ ወደ ማዕከሉ ከገቡት 1000 የሶስተኛ ዙር ሰልጣኞች መካከል ለዛሬው ምረቃ የበቁት በመደበኛው 626፣ እንደዚሁም በተመላላሽ 184፣ በድምሩ 810 ሰልጣኞች ዛሬ ለምረቃ የበቁ ናቸው።
በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሁሉም መስክ የኢትዮጵያን የማንሰራራት ጉዞ የሚያበስሩ ተጨባጭ ስኬቶች ማስመዝገብ መቻሉን ያነሱት።
ሀገራችን እንድትበለጽግ ብዙ ስራ እየሰራን ያለ ነው። የጀመርናቸው ስራዎች ሁሉ ውጤታማ እየሆኑ ነው። አባይን ገድበናል። በህዳሴ ግድብ ተሳክቶልናል። በ Green Legacy ተሳክቶልናል። ሌሎች ክብራችንንና አጠቃላይ የኢኮኖሚያዊ ሁኔታውን መቀየር የሚችሉ ግዙፍ የሆኑ ስራዎች እየተሰሩ ነው። ሰፋፊ የስራ እድል እየተፈጠረ ነው ያለው። የኢትዮጵያ ተስፋ ከፊታችን የለመለመ ነው፣ የሚጨበጥ ነው፣ የሚታይ እውነት ተጨባጭ የሆነ የኢትዮጵያን ማንሰራራት የሚናገሩ በርካታ ስራዎች ውጤታማ ሆነውልናል።